በትግራይ ክልል ሲካሄድ በቆየው ውጊያ ሳቢያ የተጠፋፉ ቤተሰቦችን ማገናኘት፣ ሰብአዊ እርዳታ ተደራሽ እንዲሆን ማድረግና የተቋረጡ የቴሌኮሙኒኬሽን፣ ውሃና የኤሌክትሪክ አገልግሎቶችን ጨምሮ መሰል መሰረታዊ አገልግሎቶች እንዲመለሱ መንግስት ትኩረት ሰጥቶ እንዲሰራ የኢትዮጵያ ሰብአዊ መብት ኮሚሽን ጠየቀ። ኮሚሽኑ በትላንትናው ዕለት ባወጣው መግለጫ ውጊያውን ሸሽተው የተሰደዱ ሰዎች ወደ መደበኛ መኖሪያቸው እንዲመለሱና የተጠፋፉ ቤተሰቦች እንዲገናኙ የሚያስችሉ አስፈላጊ የሎጂስቲክስና የሰብአዊ እርዳታ መሰረተ ልማቶች እንዲደራጁ እንዲሁም ግጭቱ ያስከተለውን ሰብአዊ ቀውስ የሚመረምር ገለልተኛና ግልጽ የሆነ አሰራር ከወዲሁ እንዲተገበር ጠይቋል። ኮሚሽኑ በዚሁ መግለጫው ጨምሮም በተለያዩ አካባቢዎች ባሉ የትግራይ ተወላጆች ላይ ብሔርን መሰረት ያደረገ መድሎና መገለል ስለመድረሱ የሚቀርቡለት ቅሬታዎች እንዳሉ በመግለጽ ይህ ጉዳይ በከፍተኛ ደረጃ እያሳሰበውና እየተከታተለው እንደሚገኝ ጠቁመዋል። ድርጊቱ በተወሰኑ ሰዎች ላይ ወይም ከስራ አስገዳጅ የእረፍት ጊዜ እንዲወስዱ በማድረግ ለስራ፣ ለሕክምናና ለትምህርት የሚደረጉ ጉዞዎችን በመከልከል የሚገለጽ መሆኑንም አስታውቋል። በዚህ ረገድ ኮሚሽኑ ከሚመለከታቸው ኃላፊዎች ጋር ውይይት በማድረግ ችግሩ በአፋጣኝ እንዲቀረፍ እየሰራው ነው ያለ ሲሆን፣ በተለይም የኤርፖርት ደህንነት ስራ ኃላፊዎችና ሰራተኞች ካለበቂ ሕጋዊ ምክንያት ማናቸውንም ተጓዦች ከጉዞ እንዳይከለክሉ ኮሚሽኑ በጥብቅ አሳስቧል። በቀጣይ በትግራይ ክልል የሚደረጉ የመልሶ ማቋቋምና መልሶ ግንባታ ተግባራትም ሰብአዊ መብቶችን በማክበርና በመጠበቅ ግዴታ ስር የሚመሩ እንዲሆኑም ኮሚሽኑ አሳስቧል። በሌላ በኩል በቤንሻንጉል ጉሙዝ ክልል መተከል ዞን ይንቀሳቀሳሉ የተባሉ የህወሓት ቡድን የጥፋት ተልዕኮ አስፈጻሚዎች በአጭር ቀናት ውስጥ እጃቸውን ለዞኑ ኮማንድ ፖስት እንዲሰጡ የክልሉ ርዕሰ መስተዳድር አሻድሊ ሐሰን ማሳሰባቸው ተነግሯል። ርዕሰ መስተዳድሩ የህወሓት ቡድን የጥፋት ተልዕኮ አስፈጻሚዎች ለዓመታት በመተከል ዞን አድርሰውታል ባሉት ጥፋት ንጹሐን ዜጎች እንዲሞቱ፣ እንዲሰደዱና ንብረት እንዲወድም ሆኗል ብለዋል። አሁን ላይ በዞኑ የህግ የበላይነትን ለማረጋገጥ የጸጥታ ኃይሎች ከአጎራባቹ የአማራ ክልልና ከፌዴራል መንግስት ጋር በቅንጅት እየሰሩ መሆኑን በመግለጽም በርካታ የጥፋት ቡድኑ ተላላኪዎች መደምሰሳቸውን ጠቁመዋል። ከዚሁ ጋር በተያያዘ በዞኑ የሚገኙ ቀሪ የህወሓት ቡድን ተልዕኮ አስፈጻሚዎች በቀጣይ ጥቂት ቀናት ለአካባቢው ኮማንድ ፖስት፣ በየደረጃው ለሚገኙ የጸጥታ አስከባሪዎችና ለሀገር ሽማግሌዎች በሰላም እጃቸውን እንዲሰጡም ርዕሰ መስተዳድሩ ጥሪ ያቀረቡ ሲሆን፣ የጥፋት ቡድኑ ተልዕኮ አስፈጻሚዎች ጥሪውን ቢቀበሉ ተጠቃሚ ይሆናሉ ማለታቸውን ኢዜአ ነው የዘገበው። ወደ ሌላ መረጃችን ስናልፍ ደግሞ ከዛሬ ጀምሮ በአሮጌው የብር ኖት መገበያየት እንደማይቻል ተመልክቷል። የአሮጌው ብር ኖት ቅያሬም ታህሳስ 6 ቀን 2013 ዓ.ም እንደሚጠናቀቅ የኢትዮጵያ ብሔራዊ ባንክ ሲገልጽ መቆየቱ ይታወሳል። ከመስከረም 6 ቀን 2013 ዓ.ም ጀምሮ አሮጌዎቹ የ10፣ የ50 እና የ100 ብር ኖቶች በአዳዲስ የገንዘብ ኖቶች እንዲተኩና በተጨማሪም ከዚህ በፊት ገበያ ላይ ያልነበረ የ200 ብር ኖት ይፋ ተደርጎ ስራ ላይ መዋሉም አይዘነጋም። በመሆኑም ከዛሬ ህዳር 22 2013 ዓ.ም ጀምሮ በአሮጌው የብር ኖት መገበያየት የማይቻል መሆኑን ህብረተሰቡ እንዲገነዘብ ነው ባንኩ ቀደም ሲል ሲያወጣቸው በነበሩ መግለጫዎች የጠቆመው። ወደ ዕለታዊው የጤና ሚኒስቴር የኮቪድ-19 የምርመራ ሪፖርት ስናልፍ ደግሞ እስካሁን ከ1 ሚሊዮን 636 ሺህ በላይ የኮቪድ-19 የላቦራቶሪ ምርመራዎችን ባካሄደችው ኢትዮጵያ በበሽታው የተያዙ ሰዎች ቁጥር ወደ 110,074 ከፍ ማለቱ ተነግሯል። በትላንትናው ዕለት ለ4817 ሰዎች የላቦራቶሪ ምርመራ ማድረጉን ያስታወቀው የጤና ሚኒስቴር በዕለቱ ከተመረመሩት ሰዎች ውስጥ ቫይረሱ በ540 ሰዎች ላይ ሲገኝ የስድስት ሰዎች ሕይወትም ማለፉን ጠቁመዋል። በሌላ በኩል ሪፖርቱ በትላንትናው ዕለት ብቻ ባልተለመደ መልኩ 4493 ሰዎች ከበሽታው ማገገማቸውን ያስታወቀ ሲሆን፣ ይህም ከበሽታ ያገገሙ ሰዎችን ድምር ቁጥር 73,808 እንዳደረሰው ነው የተነገረው። ኮቪድ-19 እስካሁን በሀገራችን የ1706 ሰዎችን ሕይወት ሲቀጥፍ በጽኑ የታመሙ 323 ሰዎች ደግሞ በሕክምና ክትትል ላይ እንደሚገኙ ታውቋል። እስካሁን በኮሮና ቫይረስ ከተያዙ ሰዎች ውስጥ 57% የሚሆኑት ዕድሜያቸው ከ15 እስከ 34 ዓመት እንደሆነ የህብረተሰብ ጤና ኢንስቲትዩት መረጃ የሚያሳይ ሲሆን፣ በቫይረሱ ምክንያት ወደ ጽኑ ሕክምና ክፍል ገብተው ሕይወታቸው የሚያልፉ ሰዎች ዕድሜያቸው ከ57 ዓመት በላይ መሆኑን ተጠቁሟል። ይህም የሆነው ወጣቱ የህብረተሰብ ክፍል መዘናጋቱን ተከትሎ በሽታው በስፋት እየተሰራጨ በመሆኑ ነው የተባለ ሲሆን፣ በዚህም ምክንያት ዕድሜያቸው የገፋ እንዲሁም በተጓዳኝ በሽታ የተጠቁ ሰዎች ለህልፈት እየተዳረጉ ስለመሆኑ ተነግሯል።